ከደሴ አዲስ አበባ ሂደሽ እንኳ ሰው ከሌለሽ በጣም ያደናግርሻል።
እኔ አንድ ነገር ልንገርክ እሺ ጆከር፣ ከጨረስክ። መጀመሪያ እንደነገርኩክ ታች comment ላይ ነበርኩኝ፣ live ን ስከታተል ነበር፣ ሰምቻለሁ የነበረውን ነገር ማለት ነው። ሲቀጥል ይዘዋት የገቡት አበሾች ናቸው። ገባክ? በሰዓቱ እኔም አይደለሁኝም፣ ሁላችንም ከታች ያለን ሰዎች ሀቡ እንድትረዳት ፈልገው comment እየጻፉ እየደጋገሙ ገቡ፣ በራሳቸው እንትን ማለት ነው። አዳምጠኝ። ከዛ የሆነው ነገር ምንድን ነው? አሁን አንተ በደንብ አብራርታ ያለውን ነገር ለአንተ በዚህ ልክ አስረድታለች። በዚህ ልክ አይደለም ሀቡ ቤት የነገረችው፣ ስታወራ የነበረው የሰማሁትን ልንገርክ። ደላላዋ ትደበድበኛለች፣ በር ዘግታብኝ አስጠፍታኝ የሚለውን እኔ አሁን ነው የሰማሁትኝ። ከተሳሳትኩ ንገሩኝ እታች የነበራችሁ ልጆች። ደላላ እንደሆነች ነው የሰማነው ትላንትና። Plus ተደፈርኩኝ ያለውን ልክ መደፈሯን ስትናገርና ድንግል ነኝ ስትል ሀቡ ደንግጣ እጮኛም ኢትዮጵያ ያለኝ ቀለበት አስሬን የመጣሁት ስትል እባክሽ ቪዲዮሽን ዝጊ ያለቻት። በቃ እጮኛ ካለሽ መደፈር ከሆነ ቁስሉም እንዳይጠፋ ከህግም ፍትህ እንድታገኝ ቶሎ ከሐኪም ማስረጃ ውሰጂ ነው፣ ውሰዷት ነው even ያለችው እነሱ ይዘዋት የገቡትን ኢትዮጵያኖች። እኔም ብሆን ጆከር የመሰለኝ የሚረዷት የሚያግዟት ነው እንጂ የመሰለኝ ሀቡ ድረስ ይዘዋት የመጡት ሊረዷት ነው የመሰለኝ።
እሺ፣ ቆይ ቆይ ቆይ፣ እዚህ ላይ ያዣው ይዘዋት የሚሄዱ ከሆነ እንትን አላችሁ ወይ? መኖሪያ ፍቃድ ያላችሁ ወይ? የህግ ባለሙያ የሚያስፈልጋችኋል ወይ? ይሄ ጥያቄ የለም። ትችላላችሁ ወይ? ይሄ ጥያቄ የለም።
እንዴ ጆከር፣ this is
No፣ ቆይ ቆይ፣ አሁን
እንዳትሳሳት። አያስፈልገውም፣ አያስፈልገውም።
እንዴ?
መኖሪያ ፍቃድም አያስፈልግም፣ ምንም አያስፈልግም።
ፖሊስ ጣቢያ ይዞ ለመሄድ ፖሊስ ጣቢያ እሷ ህገወጥ እኮ ናት እሷ፣ ህገወጥ ናት።
ምንም አያስፈልግም። 10,000 ጊዜ ህገወጥ ትሁን፣ ዩናይትድ አረብ ኤምሬት ህገወጥ ስለሆንክ ተደፈር የሚል ህግ የለም። ፖሊስ ጣቢያ መሄድ ትችላለች፣ መክሰስ መታከም ትችላለች።
ተደፈር no, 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 no፣ ቆይ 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 ቆይ፣ እቺ ልጅ እኮ በራሷ መሄድ ብትችል እኮ እስከ ዛሬ 5 ቀን ሙሉ መሰቃየት የምታውቀው ነገር የለም።
እነሱ ነው የምልህ። ይኸውልህ እሷ ሀገሩን ስለማታውቅ ነው፣ እቀበላለሁ። ህጉን አታውቅም፣ ሀገሩን አታውቅም፣ አዎ።
ህጉን አታውቅም፣ ሀገሩን አታውቅም። Yes.
እነዛ ግን እኛ አሁን እኔ የመሰለኝ ሊረዷት የመጡ ናቸው እንጂ ሀቡ ድረስ ይዘዋት ሲመጡ የመሰለኝ ሊያግዟት
ተጠይቃለች፣ ተጠይቀዋል። ነገሩን ካጣመም ነው እኮ ይጣመማል። መጀመሪያ ግን ይዛችሁ መሄድ ትችላላችሁ ወደ ክስ በዚህ በዚህ መንገድ አዎ ይዛችሁ መሄድ አንቺ አሁን የምንረዳሽ ነገር ምንድን ነው? እናንተ ትችላላችሁ ወይ ብላችሁ ጠይቃችኋቸዋል? ይህንን አንጭልኝሽ።
ጆከር፣ እኔ እኮ ነገርኩህ። እኔ የነበርኩት ከታች ነው፣ ግን ብኖርም ይሄን
እኮ ተጠይቃለች ወይ ነው አሁን
አሁን አንተ አዳምጠኛ ጆከር፣ አሁን አንተ የጠየቅከውን ጥያቄ ላልጠይቅ እችላለሁ፣ ላይመጣልኝ ይችላል።
ውጪ ውጪ። እኔ አሁን የምነግርሽን ነገር አድምጪኝ፣ አድምጪኝ፣ አድምጪኝ። እኔ የምነግርሽን ነገር አሁን ድለላ ምናምን አይደለ። እኔ ሀቅና ሀቅን ይዤ ነው የምጓዘው። ዛሬ እኔ በጣም ያዘው
No ድለላ ነገርኩህ እኮ ነው ጆካ። እዛም ብሆን guest ላይም ብሆን እንዲህ
Okay፣ እሺ። አሁን ቆይ፣ ይሄን ተባለ አይደለ? ምንድን ነው የሚያስፈልግሽ? እንዴትስ ነው አንቺ እንዴትስ ነው እነሱ ጋር የተገናኘሽው? አንቺ እኮ ከክፍለ ሀገር ክፍለ ከሌላ ኢትዮጵያ ውስጥ ራሱ ከሌላ ሀገር ሌላ ሀገር ሂደሽ መሄጃ ሁሉ ይጠፋብሻል። እጇ ላይ
እሺ ሲሉ ቆይ አሁን ምንድን ነው ማድረግ ያለብን? እንደ ህጋዊ ሰው፣ ትክክለኛ ሰው እንደሆነ ሰው እሺ ብለው ነው
አሁን እኮ ይኸውልሽ አሁን በውስጥ ነገሩን ሁሉ ብሰሚና ትላንት ስህተት ነበረ ለካ ትላንት እዛ ሚዲያ ላይ ወጣ Okay፣ ትላንት እዛ ሚዲያ ላይ ወጣች።
ሊኖር እኮ ይችላል። Of course ሊኖር ይችላል።
ይሄ ነገር ወደ ህግም አልደረሰም፣ አደረች። ልጁ ግን ትኬት ቆርጧል እየተባለ ነው። ትላንት ገብቶ ስለሰማ ከሚያዝ በፊት ብሎ ልጁ ትኬት ቆርጧል እየተባለ ነው። ግን አሁን እኔ ሌላ ስራዎችን እኮ ሲሰራ ስለማይ ነው።
እኔ እኮ አላውቅም እኮ። አሁን ባየሁት ልክ ነው የጠየቀኝ፣ ባየሁት ልክ ነው የምመልሰው።
አንድ ሌባ ሲመጣ አዳምጪኝ፣ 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 አዳምጪኝ ላስጨርስ። አንድ ሌባ ሲመጣ መረጃ፣ text፣ record ይባላል አይደለ? ተደፍሬ የመጣው ስትል እንዴት? ማነው ደፋሪው? እጅሽ ላይ መረጃ አለሽ፣ record አለሽ፣ ተደፍረሻል፣ እጎንሽ ሰው አለ፣ ይዞሽ የሚሄድ አለ። የሐኪም ቤት ምርመራ ገንዘብ ያስፈልጋል። ያለ ገንዘብ አይሆንም አይደል? ይሄን ገንዘብ የሚያዋጣልሽ አለ። ሀቅን ይዘን የምንጓዝ ከሆነ እንደዛ ነው። አለቀ።
መረጃ
አራራራ ካሜራውን ዝግ፣ ካሜራው ወደ ፖሊስ ጣቢያ ከሐኪም ቤት መረጃ ቶሎ ብላችሁ ማን ይዟት ያችን ልጅ እኮ ያገኟት ልብስ ቤት የሚችሉ ከሆነ ለምን ወደ ሚዲያ ይዘዋት ይመጣሉ? የሚችሉ ከሆነ እሷን መርዳት የሚችሉ ከሆነ ለምን እሷን ወደዚህ ሚዲያ ይዘዋት ይመጣሉ?
አሁን እኮ
ስለማይችሉ ነው አይደል? ወደ እኛ ጋር የመጣችሁበት ምክንያት ምንድን ነው? ለሌብነቱ ለተሳርቀው ለሚመጡ ሁለት ለሚጨቃጨቁ view ለሚያመጡ ሰዎች ግን record፣ መረጃ፣ ፎቶ እንዴት ታገናኘሽ ብለን የምንጠይቅ ከሆነ፣ እቺ ደግሞ ሚስኪን ሰው ሀገር ላይ ተደፍራ የመጣች ስለተከራከርሽኝ እኔም አሁን ትክክለኛውን ነገር ይዤ ስለምጓዝ ነው። እቺ ተደፍራ የመጣች እህታችንን ደግሞ
እኔ መች ተከራከርኩ? እኔ አልገባኝም።
አዳምጪኛ። ተደፍራ የመጣች እህታችንን ደግሞ እንዴት ነው?
እኔ እኮ አልተከራከርኩክም።
አይደለም። ቆይ አሁን መጨረሻ ላይ ነገሩ ላይ ተደፍራ የመጣች እህታችንን ደግሞ እንዴት ሆነ፣ እንዴት ተደፈረች፣ እንዴት መጣሽ? አሁን ባልኩት መሰረት እነዛን በምንጠይቀው መሰረት የሚያስፈልግሽ ነገር አለ ወይ? እናንተስ ይዛችሁ መሄድ ትችላላችሁ ወይ? አንደኛ ልጃገረድ ነች። ሁሉም ነገር የመጀመሪያ ሰው ሀገር ላይ ነው ያለች። ሰው አለች ወይ ከጎንሽ? ገባሽ አይደል? ያልኩሽን ነገር እሱ ከተባለ በኋላ አይ ይሄን ይሄንን የመሰል ዛሬ እኮ ትላንት ያን እዛ ላይ ስለተሰማ ሰውየው ራሱን አመቻችቷል። ግን አንደኛ የባንክ እንትኑ አለ፣ ID የመኖሪያ ፍቃዱ ወረቀት አለ። ሁሉንም ነገር ልጅቱ record ኡን ሁሉ ሰብስባ ይዛለች። ጎበዝ ናት። ያችን ነገር ስለሰማ ምንም ነገር የተረዳችው ነገር የለም። ልጁ ትኬት ሊቆርጥ ነው፣ ትኬት ቆርጧል የሚባለው።
ጆከር ግን እየሰማኸኝ አይደለም።
እየሰማሁህ እኮ ነው።
እየሰማኸኝ ከሆነ አሁን አንተ የምትላቸውን መረጃ፣ ማስረጃ፣ የድምፅ record፣ የፎቶ ምናምን እኮ ሀቢባ ጠይቃት አለኝ ብላለች።
አለ። እሺ፣ ይዞ ዋናው ነገር እሱ እኮ አይደለም። ይዞሽ የሚሄድ ሰው አለ ወደ ሐኪም ቤት።
እነሱ ልጆቹ እሺ ያለዋ እኛ ይዘናት እንሄዳለን አሉ እኮ። ህዝቡን ጠይቅ። እሺ ብለው ነው እኮ የወጡት ፖሊስ ጣቢያ እንደሚወስዷት።
ይዛችሁ ሂዱ ሲባሉ እነዛ ልጆች እኮ ህገ ወጥ ነን አይሉም እኮ ሚዲያ ላይ።
Okay።
ተይ እንጂ፣ ይዛችሁ ሂዱ ሲባሉ እንዴት ብለሽ ነው አንቺን የህገ ወጥ ነኝ ብለሽ ራስሽን አጋልጠሽ ነገ መያዝ እኔ የአረብ ሀገርን ህግ ስለማውቀው ነው። ጉቺ ግን አለሽ፣ ገንዘብ አለሽ ወይ እጅሽ ላይ? ከነማን ናቸው? ምንድን ናቸው እነሱ? ለምን እኔ አሁን የሚጠየቅበትን መንገድ እነዚህ ሌባ ሲመጡ የሚጠየቅበትን መንገድ ስላለ።
እኔ አሁን ጆካ ያልገባኝን አንድ ጥያቄ ልጠይቅህ። ዛሬ እንዴት ነው አንተ የገባህበት ቤት የሆነ የሀገር ልብስ የሚሸጥበት ቤት ላይ የተቀዳ record አይቼ ነው ዛሬ። ትላንት እዛ ነበረች እህታችን አይደለ? ዛሬ እችኛዋ ልጅ ያገኘቻት እንዴት ነው? እነዛ ጥለዋት ነው?
እሺ፣ እንዴት ነው እነዛኞቹ ልጆች እናንተ ከእናንተ ልክ ከ guest ላይ እንደወረደች እኛ ህገ ወጥ ነን ይዘን መሄድ አንችልም፣ ይዘን መሄድ አንችልም። ስለዚህ ሰው ፈልጊ ብለዋት አደባባይ ላይ ወጥታ ስትሄድ አስፋልት ላይ ማሂ ቤት ስከፍት ሱቁን ስከፍት አገኘቻት። ለእኔ በቴሌግራም ደወለችልኝ። እንደዚህ እንደዚህ ተደፍራ የመጣች ልጅ አለች፣ ደነገጥኩኝ አለች። የት ናት አልኳት። ይዘሻኔ live መውጣት አልችልም ይዘሻኔ አልኳት። እነዛ ግን ይዛችሁ ሂዱ እሺ ያሉ ልጆች ይዘዋት አልሄዱም። አሁን ልጅቷ መታለች፣ አናግሪያት።
ላቅርባት ልጅቷን።
አዎ ኪያዬ በቪዲዮ አውጣት፣ ችግር የለውም።
እሺ ቆይ ላምጣ።
አሁን ጠይቀትሽ ይዘን መሄድ አንችልም አሏት። ወጣች። በቪዲዮ ባታወጣ በድምጿ ብቻ አውጣት። በቪዲዮ አታውጣት በቃ።
በድምፅ ብቻ።
አዎ በድምፅ ብቻ ቪዲዮውን ዝጋውና ኪያዬ በድምፅ tap tap አድርጉ እናንተ።
Okay። ነይ አውሪ። ሰላም በያት። ውጪ ጠይቂያት እህቴ።
Hi ሰላም፣
እንዴት ነሽ? ሰላም ነው
እግዚአብሔር ይመስገን ደህና።
አለው። እናቴ እኔ አንድ ጥያቄ ልጠይቅሽ ነበር። የምጠይቅሽ ጥያቄ ምን መሰለሽ? ትላንትና ሀቡ ቤት አይቼሻለሁኝ እዛ የተፈጠረውን የገጠመሽን አደጋ ምናምን ስታወሪ እና አጠገብሽ የነበሩት ልጆች ሀቡ ወደ ፖሊስ ጣቢያ መሄድ እንዳለብሽ፣ ህግ ጋር መሄድ እንዳለብሽ እና የሕክምናሽ ቁስሉ ሳይጠፋ በፍጥነት መስተካከል እንዳለበት፣ ህግ ማወቅ እንዳለበት ስትነግራቸው እሺ ምናምን ብለው ነበር የወጡት። ማለት እኔም ዱባይ ነው ያለሁት። እሺ እኔም እዚሁ ዱባይ ነው የምኖረው። ያን ሰዓት እንደውም እኔ guys አስተውላችሁ ከሆነ በተደጋጋሚ የት ነች የት ነች ብዬ ጽፌ መልስ ሳጣ ነው ዝም ያልኩት። Finally ግን ምንድን ነው ያደረጉት? እሺ አሉ፣ ወደ ፖሊስ እንደሚወስዱሽ እሺ ብለው ነው የወጡት። አወጣጣቸው ከወጡ በኋላ ለምንድን ነው ወደ ፖሊስ ያልወሰዱሽ?
ለምንድን ነው አውጥተው የጣሉሽ? ምንድን ነው የተባባላችሁት? ለምን እንደዛ አደረጉ? ለምን ወደ ህግ ከሄድን እነሱ ራሱ ተጠያቂ ናቸው። ይሄ አደጋ ደርሶብሽ ተሸሽገሽ ታመሽ ቁስል ላይ ሆነሽ ተጠግተሽ ሚዲያ ድረስ social media ላይ አምጥተውሽ ከዛ በኋላ አውጥተው መጣላቸው
አሁንም ጥያቄውን አስተካክልላት። እንዴት እነሱን አገኘሻቸው ባያት።
እነሱን እንዴት እንዳገኘቻቸው I think ትላንት ስታወራ ነበር መሰለኝ።
የተጠጋችባቸው አሁንም አስተካክላ
እሺ ንገሪን፣ እነሱን
ከመጀመሪያው ጀምር ልጠይቃትና አድምጫት አንቺ።
ሁሉን አርብ ማታ ነው እንደዚህ ያደረገች ሴትዮዋ ተባላ።
ይኸውልሽ ስምሽ ማን ነበር እህቴ?
በጸሎት።
በጸሎት። ይኸውልሽ መጀመሪያ ከጠለብ ያስጠፋች ደላላ ናት ወይስ ከጠለብ ያስጠፋችሽ ናት? ለእኛ ያልሽን ደላላ አይደለችም፣ ከጠለብ ነው ያስጠፋችኝ ነው ያልሽን አይደለ?
ይኸውልህ እኔ ትጀመር ትናንትና ተደናግጫለሁ። ምንም በቃ ለቅሶ ላይ እና አዘን ላይ ስለሆንኩ።
Okay። እሷ ከጠለብ ያቺ ያስቀመጠች ከጠለብ ነው አይደል ያስጠፋችሽ?
ከጠለብ አይደለም ያስጠፋች እሷ ጓደኛ ነኝ፣ ግን የተቀበለች ባለኢጃዛ ቤት ነው። ባለኢጃዛ ቤቱ ልጁን ታውቀዋለች። እሷ ባሏን ይዛ ትኬር ነው ልጁ እንዲገባ ቤት ያደረገችው።
አንድ ጊዜ ጆከር፣ ባለ ኢጃዛ ቤቷ እዚህ አረብ ኤምሬት የት ከተማ ነው የምትኖረው? ማን ነው ስሙ?
ቆይ እሱን ትጠይቂያታለሽ። አዳምጪ፣ ቆይ ትጠይቂያታለሽ። ታውቀዋለች፣ እስከ ቤቱ ሁሉንም ነገር ታውቀዋለች። ከዛ በኋላ
ጓደኛዋ ነች። ለምን የሚስቴን ጓደኛ ባል እንደዚህ አድርጎ አንቺ ልትከሽ ነው፣ ቲክቶክ ላይ ልታዋጭ ነው፣ ስሙ ይበላሻል አለኝ። የእሱ ሚስት እኔ ምንም የሚያደርግልኝ ታምር የለም። እኔ የራሴን ክብር አጥቻለሁና ምንም አያገባኝም ስለ እሱ ሚስት። እኔ ቲክቶክ ላይ ሀቢባ ላይ አወጣዋለሁ አልኳት። እስኪ ታዋጫለሽ እንተያያለን ብላ ዘጋችብኝ 2 ቀን ሙሉ። ከዛ ጠፋሁባት ስራ እንደሄደ እና ለዛ ነው ልጆቹ ጋር ፌ ልጆቹ ደግሞ ታንትና ሀቢባ ጋር ያስገቡኝ። ሀቢባ ደግሞ አንቺ ያለብሽ ወደ ፖሊስ ጣቢያ መሄድ ነው፣ ይሄ ገንዘብ እርዳታ ምናምን አይደለም ትትል እሻሉ እነሱ እሺ ትሉ። አሁን እኛ የምናውቀው የለም ሂጂ ውጭልን፣ እኛ የጃዛ ቤት ብርም የለሽ ምን እናርግሽ ብለው ትናንትና ዛሬ ወጣሁ። ዛሬ ወጥቼ ቃልዬ ጋ የጎጃሟ ልጅ አለች እና ደግሞ ስሟ አንዷ ማን ነው?
ማይ ማይ።
ማሽ እሷ ጋር ትሄድ ቲክቶክ ላይ ወጣች።
No፣ ልጆቹን የት አገኘሻቸው ነው የኛ ጥያቄ። የትላንት
እነዛኞቹን ትላንት የት ነው ያገኘሻቸው? እንደዚህ አስፋልት ላይ ነው እህቴ?
ኔትወርክ ይዟታል መሰለኝ።
በቃ ያለው ነገር እኮ ይሄ ነው። ጉቺ ሰማሻት አይደለ? በደንብ መጠየቅ ነበረባቸው ነው እኔ እንጂ ልጅቷ ይሄን አልሆነችም ይሄን አልሆነችም አይደለም። በደንብ ጠይቀን ያለውን ነገር እንዴት ነው፣ ምን ያስፈልግሻል? እነዛ አሁን እሺ እሺ ብለው ለሚዲያ ወጡ። ግን በደንብ ብጠይቆ ትችላላችሁ፣ ይዛችሁ መሄድ ትችላላችሁ፣ ወደ ህግም ወደ ምርመራም ትችላላችሁ ቢባሉ ያለው ነገር በደንብ ዛሬ
By the way ልንገርክ
እኔ አሁን የትላንቱን ያነሳሁበትን ምክንያት ልንገርሽ፣ ለልጁ ለማብለጫ መንገድ ሆኖ በቃ።
አንድ ነገር ይውላችሁ። አሁንም 1900 ሰዎች አላችሁ እዚህ ቤት። የዚች እህታችን ጉዳይ ትምህርት ይሆናችሁ። ምናልባት እነዛም ከእውቀት ማነስ ካለማወቅም ምናምንም ሊሆን ይችላል። ይኸው ኪያም እዚህ ሀገር ነው የሚኖረው ዱባይ ላይ ተደብድባችሁ
ልጅ ይኸውልሽ፣ አሁን እሱ ወደ ምክሩ ከመግባትሽ በፊት እኛ ጋር መጣች አይደል? እኔ ያለሁት ሌላ ሀገር ነው። ማሂም ደነገጠች። መጀመሪያ እኛ guest ላይ የነበሩ ቅመሟ የምትባል ልጅ አለች። እሷ ከሌላ ቦታ መሰለኝ ሄደችው፣ መድኃኒት ይዛ ወደ እሷ ሄደች። ከዛ እነ ቃል መጡ። ቃልን ታውቂያታለሽ። እነ ሰናይት መጡ። ማንን ይዘው መጡ? እነ ኪያን። ኪያንና ማን ነበር ጻፉ ሊከተች ጓደኛ ማን ነው? ኪያ ይሰማል? ኪያ ሙለር እና ኪያ ስራቸውን ትተው ቅመሟ ከሌላ ቦታ እንደዚያው ለእሷ መድኃኒት ለመስጠት ተሯሩጦ ማን ጋር ይሄዳሉ? ማሂ ጋር። ሙለር እና ኪያ ይዘዋት ወደ ፖሊስ ጣቢያ ሄዱ። ሰው የምታውቁ ሰው ድረሱልን ብለን ማለት ነው። ትላንት ግን ይሄ ነገር ቢደረግላት ኑሮ፣ ትላንት ብትመጡ ኑሮ ብዙ ነገር የተበላሸ ነገር አለ።
እንግዲህ ጆከር፣ እኔ አሁን personally አሁንም ቢሆን ለመርዳት
ተው፣ ለሀቅና ለእውነት እንቁም። ተው።
No፣ እኔ አሁንም እውነቱን እኮ ነው የተናገርኩት።
አይደለም፣ እኔ
ምንም ያጠፋሁት ነገር የለም። የሰማሁት
ስልሽ አይደለም። እኔ የምታጠብ ስንጠይቅ ግን እችል ተደፈርኩ ድንግል
ጥያቄው ላይ እኮ ችግር ሊኖር ይችላል። በአንተ point of view ማለት
እኔ አሁን አንድ ቅር ያለች ነገር ምን አለች መሰለሽ? እኔ ቅር ያለኝን ነገር ሁሉንም ነገር እዚህ ሚዲያ ላይ ስለምናውቀው አንዲት ቅር ያለች ነገር ሐኪም ቤት ይዞሽ የሚሄድ ሰው አለ ወይ? እንዴትስ እነሱ ጋር ተጠጋሽ? ሶስት ነገሮች ማለት ነው።
እንዴትስ እነሱ እናንተ ትችላላችሁ፣ የህግ ባለሙያ እናውቃል እያላችሁ እስከ ዛሬ እከሌና እከሌ ካላመጣህ አስይዝሃለሁ የህግ ባለሙያ እናውቃል ስትሉ እየሰማኋችሁ ነው። ሁላችሁም ዱባይ ያላችሁ ሰዎች ስትጣሉም ስትባሉ መካከላችሁም እየገባው አይቻልም አላችሁ ወይ? ተደፍራለች አይደል? የህግ ባለሙያ እናውቃለን ስትሉ ስለሰማሁ ካፋችሁ የህግ ባለሙያ ጋር ልናደርስሽ እንችላለን። እናንተ ትችላላችሁ። ሐኪም ቤት ይዛችሁ መሄድ፣ የትራንስፖርት የምትበዩ የምትጠጪው፣ ይሄ ሁሉ ጥያቄ መኖር ነበረበት። እኛ እኮ ከኪሳችሁ አውጡ ሳይሆን ወደ እኛ አድርሱልን ነው። እኛ ደግሞ ዛሬ መጣች፣ ይኸው ኪያ ተቀብሎ ፈጣሪ ይስጠው። ፖሊስ ጣቢያ ከቀን ጀምሮ ሲወዘወዝ ውሎ አሁን ቤቱ ይዟት ሄደ። መሲ ብርጅስቶን ፈጣሪ ይስጣት፣ ብዙ ነገሮችን አደረገች። ብቻ ያደረጋችሁ ሰዎች አድርጋችኋል። ደግሞ ትላንትም እንደ ቀልድ ያያችሁ ሰው ተደፈርኩ ነው ያለችው። ግን sorry፣ እኔ ዘረኛ ነኝ። ዘረኝነት ለምንም በዚህን ሰዓት እኔ ወደ ዘረኝነት የሚያሄድ ሰው እንደ ሰውነት ነው። በጣም ነው ያሳዘነች። መታ እኔ አንገቷን ደፍታ ከንፈሯ ሁሉ ደርቋል። የደም ጨርቋን ሰብስባ ነው በፔስታል የመጣችው። ወላሂ የቀለድኳት ማሂም ብጠይቃት ትነግርሻለች። Record ሁሉ ከዛ በኋላ አውጭ አልኩኝ እኔ እሷን በቪዲዮ እንድወጣ አደረኩኝ። Record ሁሉ ከፈተች። ያላትን የደም ጨርቅሽን ካላጠብሽ እገልሻለሁ ነው ያላት።
በዚህ ልክ ጥያቄ አልተጠየቀም። ልክ ነህ። አሁን አንተ ባልከው ልክ
እኔ እኮ ጥያቄ ለምን አልተጠየቀ የምልሽ ሌባ
እሱ ልክ ነህ። እሱ ሊያግባባን ይችላል።
ጉጭዬ፣ እኔ አሁን ልንገርሽ መጨረሻ እኔ አሁን በጣም
ይሄ ልክ ነህ ጆከር።
ስለተናደድኩ ወሬ ላበዛ እችላለሁ። ለምን መሰለሽ?
ልክ ነህ። አሁን የምትላቸው ጥያቄዎች ልክ
እኮ ስላየው እኮ ነው። ሌባ አሁን ተሰረቅን ብሎ ሲመጡ መረጃው አለሽ፣ ፓስፖርት እንትንህ ከየት ነው ወደ record ኡ text ኡ ምናምን ይባላል አይደል? ይሄንንም እንደዚህ አድርጎ ለበጎ ነገር ግዴታ የለባቸውም ግን
የጥያቄው መጠየቅ ነበረበት። Okay ልክ ነህ። ግን ሰዎቹንም ህጋዊ ናቸው አይደላችሁም፣ መውሰድ ትችላላችሁ አትችሉም መባል ነበረበት። እሱ ልክ ነህ።
ያላችሁ ሲባሉ አንወስድም አይሉም፣ አንችልም አይሉ።
ሲባሉ እሺ ነው ያሉት። እኔም ደግሞ የመሰለኝ ህጋዊ ሰዎች መሰሉኝ።
ጠበቅ ተደርጋ እሷ ራሷ ስላልተጠየቀች እነሱን ብጠይቀው ህገ ወጥ ነን አይሉ፣ ለህይወታቸው ማስጊ ስለሆነ እሺ ብለው ልጅቷን በይ ሌላ ሰው ፈልጊ ብሎ እንዲያገኟት ሌላ ሰው እንዲፈልግ ያደርጓታል። ጠበቅ ተደርጋ ግን ብትጠየቅ፣ ነገሮች እንደኛ አድርጋችሁ ብትጠይቋት ያለውን እስከ ደፋሪው ከየት እንደመጣ የት ሀገር ሰው እንደሆነ፣ የተጠጋችባቸውን ሰዎች፣ ያስደፈሯትን ሰዎች እንዴት እንደሆነ ሁሉ ያን ሁሉ ጠይቀናል።
ይገርማል።
ይሄ ሁሉ
መጀመሪያም ትንሽም ግራ ገብቶ የነበረ የእውነትም ከሆነ ደግሞ guys፣ እኔ ጆከር በሰዓቱ ደላላዋን ብላ ስላለች ስትገባ ግራ ትንሽ confuse ሆኜ ነበረ። በኋላ ላይ ደግሞ አሁንም እሷም ያው ከነበረችበትም stress ከጭንቀቱም ከምኑ ህመምም ብዙም ነገር ስለሚኖር depressed ም ሆና ሊሆን ይችላል። ግን እኔ መጀመሪያም ግራ ገብቶኝ ነበረ። ያው በአስቸኳይ ዋናው የህግ ጉዳይ ስለሆነ ጠባሳ ነው፣ ሊጠፋ ይችላል፣ ሊድን ይችላል ስትል ሀቡ ከዛ እይታን ያየሁት እንደዘጉም ወደ ፖሊስ ጣቢያ የሚወስዷት ነው መሰለኝ። እንደዘጉ ከዛ እንደወጡ እሺ
እሷ በደንብ መጠየቅ ነበረባት። ጉቺ ምንም ደልለ ነው አናልፍም። ይሄን እንግዲህ ችግር
አዎ ልክ ነህ እኮ አልኩኝ። በቃ ጥያቄ መጠየቅ የነበረበት ጥያቄ አልተጠየቀም። ጆከር ምንም ይሄ ጥያቄ የለውም። አሁን ስትል እኔም ሳየው ልክ ነህ። አንተ ጠየቃቸው ያላቸው ጥያቄዎች መጠየቅ ነበረበት። አዎ።
ጉቺ፣ ይሄን ልልሽ የቻልኩበት ምክንያት ልንገርሽ። ትላንት ይሄ ነገር ተነካክቶ ልጁ ሚዲያ ላይ እንደወጣች አይቷል። ዛሬ አሁን ትኬት ቆርጧል አሉ። ይውጣ ከዱባይ ወጥቶ ወደ ኢትዮጵያ ወደ እኛ ጋር ይምጣ ወደ የት ይሂድ አናቅ። ትኬት ቆርጧል የሚባል መረጃ ነው የሚመጣ። ለምን? ትላንት ያችን ነገር ስላየ። አሁን የሚያናግረን ነገር ትላንት ነው አየር በአየር ላይ እርዳታ ተደርጎላት ቢሆን ኑሮ ብዙ ነገሮችን ታገኝ ነበር። ብቻ አሁን ኪያም አለ። ኪያ የሚናገረው ነገር ካለ እንስማው። ኪያ ይሰማል brother?
ይሰማኛል። ሰላም ብያለሁ ሁላችሁንም። ጉቺዬ።
እያየ እንዴት ነህ? በሰላሙ እንገናኛለን ተባብለን።
እንገናኛለን። አዎ በሰላሙ። Normally አሁን ምን አለ መሰለሽ ጉቺ፣ እኔ ለምሳሌ የሆነ ችግር ደርሶብኝ አንቺ ጋር ብመጣ ሂድ እዚህ ብቻ አትይኝም። ቢያንስ እኔን help የሚያደርገኝን ነገር ያስፈልገኛል አይደለ? Help የሚያደርገኝ ሰው ያስፈልጋል። For example ዛሬ ሄደን እኛ እንኳን help የሚያደርገንን ሰው እየፈለግን ነበረ። እኛ የምናውቀው ዱባይ ላይ የቆየን ሰዎች ማለት ነው። ምክንያቱም ይሄ ህግ ነው። ገባሽ? አሁን ሄደን እኛ ቢያንስ የሆነ ነገሮችን አንዳንድ ጉዳዮችን fix አድርገን የመጣ ነው። እግዚአብሔር ይመስገን።
ዛሬም ነገም የዚች ልጅ ሀቅ ሳይወጣ ብንሞት ወደኋላ አንልም። የዚች ልጅ ሀቅ ልጁ ታስሮ even ዛሬ ቢወጣ እንኳን ተመልሶ መምጣቱ አይቀርም። ባንክ account አለው። የባንክ account ኡን ሁላ አውቀናል። እያንዳንዱን መረጃ እያንዳንዱን ነገር ደርሰንበታል። Even ያቺ ያመጣቻት ልጅ እንኳን already እንግዲህ ጉችዬ ይኸውልሽ ምን ያህል እንደተጨቃከንን ይኸውልሽ፣ ሴት ናት፣ ሴት ልጅ አለኝ ትላለች። ገባሻ? ሴት ናት፣ ሴት ልጅ አለኝ ብላለች። እንግዲህ ልጅቷን ቤት ውስጥ ጥላት ነው። ከዛ በኋላ ልጁ መጥቶ ሰዓት አመቻችተው ነው የገባው። ደፍሯት ወጣ። ከዛም በኋላ ውጪ እኔ ልታስከስሽ ትችላለች። ዛሬ እኛ ስናናግራት ምን አለች? ኑና አናግሩኝ እኔ እኛ ከሄደን ጉቺ፣ ምክንያቱም እኛ ማኖ መንካት አንፈልግም። ገባሽ አይደለ? እኛ ጅሎች አይደለንም ዝም ብለን እየተነዳን የምንሄደው። እኛ ከሄድን ችግር ነው። ምክንያቱም እንኳን እኛ ይቅርና ፖሊስ እንኳን ለመግባት የህግ ከለላ ይፈልጋል። የሆነ ደብዳቤ፣ የ court ደብዳቤ ይፈልጋል። ገባሽ? ስለዚህ እኛ ምንም እንትን አላለም። እኛ የራሳችንን ውስጥ ለውስጥ እንሰራለን።
የት አካባቢ ነው ሴትዮዋ የምትኖረው? ዱባይ?
ምን አጅማን፣ አጅማን እኮ ናቸው።
ኦ አጅማን ነች እንዴ? Okay፣ ዱባይ መስሎኝ።
አጅማን ናታ፣ ነይሚያ ናት። አጅማን ነይሚያ ነው የምትኖረው። ስለዚህ ምንድነው እች ልጅ አንድ በቃ እህቶቻችንን እያመጣች እንደዚሁ ምን አለች? ገና ስትመጣ አንቺ እኮ ቆንጆ ነች፣ ለማዳም ቤትም የምትሆኝ ምናምን አይነት አይደለሽም ሁላ ብላኛለች አለች። አይተሻል። ሌላ ስራም ታሰራቸዋለች እህቶቻችንን እንዲያመጣች እንግዲህ እምቢ ስላለች በልጁ የሆነ ነገር ውስጥ እንትን ብሎ ገብቶ ልጁ ከገባ በኋላ እሺ እንድትል እንደዚህ አይነት ስራዎችን እንድትሰራ ፈልጋም ሊሆን ይችላል። ያ እኛ የምንደርስበት ጉዳይ ይሆናል። ነገር ግን እች ልጅ እርዳታ የኛ እሷ ብቻ አይደለችም። ነገ የሚመጡ እህቶቻችን ይኖራሉ። ችግር የሚደርስባቸው እህቶቻችን አሉ። ለእነሱ መድረስ ያለብን በተግባር ነው። በቃ በተግባር መድረስ አለብን። በቃ አንቺ ካልደረሽ ጉቺ የሆነ ስራ ካለባት ጉቺ ለኪያ ኪያ ጋር ደውለሽ ኪያ እንዲህ እንዲህ አይነት ችግር አለና እንደዚህ አድርግ፣ ለመሲ መሲ እንደዚህ አይነት ችግር አለ እንደዚህ አድርግ። ለእነሱ አንድ አፍታ ማን አላቸው ካለኛ እኮ ማንም የላቸውም። ውጭ ያለን ቢያንስ ስለ ህግ የሚያውቁ ሰዎች ያስፈልጋቸዋል። እንኳን እነሱ ይቅርና እኛ እንኳን ጠየቅን እኮ አልኩሽ እኮ help የሚያደርገንን ሰው እየፈለግን እየጠየቅን ነው እየሄድን እንትን ያደረግነው። እግዚአብሔር ይስጠው። አንድ ወንድም አለ ሙሌ ሙሉት፣ እሱም ከስር ከስር እንደገና እህቶቿ በቃ እውነት እግዚአብሔርን በቃ ኮራው proud አደረጉ። ከተለያዩ ቦታ ነው የመጡት። ብታይ አያውቋትም። በቃ ሚዲያ ላይ እንዲህ ስላዩ location ላክ location ላክ እያሉ
ወዲያው እንዳዩት እኛ ጋር እንደመጣች
እውነት
አይተሃል ኪያ እንግዲህ።
አዎ። እና በቃ ተጠራሩ። በቃ ሰው ተጠራርቶ መጥቶ ነው እሷ ጋር እንትን ያለው። ትንሽ ክብብ ሲያደርጓት በቃ ደስ አለኝ። ከፍቶኝ ነበር ገና ሳያት ማለት ነው። ማሂም እዛ ጋር የምትሰራው ሱቅ ውስጥ ነው። ገባሽ አይደለ? ያስፈራሯታል። ያሉትም እነሱ ናቸው። አብዛኛ እዛ አካባቢ ያሉት እነሱ ናቸው። ችግር ቢገጥማት እውነት ነው፣ ትክክል ናት።
ኪያዬ አንተን እኮ ቻው ብዬ ከወጣ በኋላ የልጅቷን ፎቶ ዘቅዝቀው 300 ሰው ይዘው ይሰድቧታል። የሚገርም አስባችሁታል?
እንግዲህ ይሄ ነው ማለት ጉቺ፣ ይሄ ነገር በቃ ሚዲያ ላይ specially መስተካከል አለበት። ችግር ምናልባት የአንድን ሴት ችግር specially እኛ ጋር ያለን በቃ መናቅ የለባትም። አትናቅ። ማንን ብዙ ሰው ብዙ ብዙ ህዝብ የምታኖር ናት አረብ ሀገር ያለች ሴት። እኔን እንድቆም ያደረገች፣ አንቺን እንድትቆም ያደረጉሽ፣ ሌሎቹን እንዲቆም ያደረገችው አንዷ የአረብ ሀገር ሴት ተደማምረው ነው ሰውን ሰው ያደረጉት ከነ ቤተሰብ ጭምር ማለት ነው። ስለዚህ መናቅ የለባቸውም። ይህንን እኔ ክፉ ደግ መናገር አልፈልግም። እግዚአብሔር ሀቁን ያወጣዋል፣ ሀቁን ያወጣል። የልጅቷም ሀቅ አይቀርም። ከጎናችን ሆኖ ችግር የለውም። የእሷን ሀቅ
ያየ ችግር የለውም። ስልክ አስቀምጥልኝ እሺ። ስትወጣ በውስጥ ስልክን አስቀምጥልኝ። ነገ ደውልልኝ።
ያስቀምጥልሻል ጉቺ። አሁን እኛም እኮ ትንሽ አሁን ብዙ እርዳታ ያስፈልጋታል ልጅቷ። አሁን እኛ እኮ ያልነው አሁን ኪያ ልክ ትላንት ሀቢባ ቤት እንደገባ እኛ አግኝተናት ቢሆን ኑሮ ኪያ አሁን ሩጦ ነው የሄደ። ያኛውም ልጅ ማነው ሙለር የሚባለው ሩጦ ነው የሄደ። ሌላም እህቶቻችን ሩጦ ነው እሷ ጋር የሄዱት። በትላንት ዕለት ግን በዚህ ልክ ተሄዶላት ቢሆን ኑሮ ዛሬ መፍትሄ ታገኛለች እህታችን። ልጁም መንገዱን አያመቻችም። ገባሽ አይደለ?
ያ ገባኝ።
ይሄ ከባድ case ነው። ዱባይ ነው የምትኖሩት፣ ታውቃላችሁ ሁሉን ነገር። ያን ጊዜ እንደዛ ያኑ ሁሉ እየሰማ ሁላችሁም ሰምታችሁ ዝም ከምትሉ ልጅቱ ምን ደረሰኝ እንኳ ብሎ ዛሬ የጠየቃት ሰው የለም። በራሷ ጊዜ ስትመጣ ነው። እኔ ከሀቢባ ጋር ችግር የለብኝም፣ ከማንም ችግር እኔ ሀቢባን እያልኩ አይደለም።
ሁላችሁም እዚህ ጋር ከሰማችሁ ካያችሁ እችን ልጅ ብትጠይቋት ምን ችግር አለ? ተደፈረች፣ ሰው ሀገር ላይ ነው ያለችው፣ የሚረዳት የለም።